بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ሐይድን በተመለከተ እናያለን። واحد تعريفه የሐይድ ትርጉሙ፣ أصل الحيض የሐይድ መሰረቱ في اللغة ከቋንቋ አንጻር ስናየው السيلان ፈሳሽ ማለት ነው። والمراد የተፈለገው به በሐይድ هنا እዚህ ጋ الدم الخارج የሚወጣ ደም ነው። من قبل المرأة ከሴት ከፊት ለፊት ካለው ብልቷ የሚወጣው ደም ማለት ነው። حال صحتها ጤናማ ሆና የሚወጣው ደም የወር አበባ ይባላል። من غير سبب ولادة ከመውለድ ምክንያት ውጭ፣ ولا افتضاض ወይንም ደግሞ ከበሽታ ደም ውጭ ሆኖ፣ ይሄ ከሚፈሰው በጣም የሚንቧቧው ደም ማለት ነው። የበሽታ ደም ሲሆን ይበዛል። ከዛ ውጭ በሆነ መልኩ ጤናማ ሆና የወር ዑደቱን ጠብቆ የሚፈሰው ደም ማለታችን ነው الحيض ወይንም የወር አበባ ስንል። ثانيا وقته የሐይድ ጊዜው፣ يرى كثير من العلماء የብዙሃን scholar ኦች አቋም أن وقته የሐይድ ጊዜው لا يبدأ አይጀምርም قبل بلوغ الأنثى ሴቷ ከመድረሷ በፊት 9 سنين 9 ዓመት ከመድረሷ በፊት ሐይድ አታይም ብለው ብዙ scholar ኦች ብዙ ልሂቃኖች ተስማምተዋል። فإذا رأت الدم ደምን ባየች ጊዜ قبل بلوغها هذا السن ይህንን 9 ዓመት ከመድረሷ በፊት ደምን ካየች لا يكون دم حيض የወር አበባ ደም አይሆንም። بل እንግዳውስ دم علة የችግር وفساد የተበላሸ ደም ነው ሊባል የሚችለው እንጂ ሐይድ አላት አይባልም። وقد يمتد ሊሳብ ይችላል፣ ሊቆይ ይችላል። إلى آخر العمر እስከ ዕድሜ ፍጻሜ ድረስ ሴቶች ሊያዩ ይችላሉ የወር አበባን። ولم يأت አልተገኘም دليل ማስረጃ على أن له ለወር አበባ ለመኖሩ غاية ድካ ينتهي إليها የሚያልቅበት ድካ እንደሌለው እንዳለው የሚያሳይ ማስረጃ አልተገኘልንም። فمتى መቼም ቢሆን መቼ رأت العجوز ትልቋ ሴት ብታይ المسنة የጠሰጠሰች ወይንም የሸመገለችዋ ሴት ብታይ الدم ደምን ብታይ فهو حيض እሱ የወር አበባ ደም ነው። 40 ዓመት or 60 ዓመት ተብሎ ገደብ አይሰጠውም። በአብዛኛው በዚህ እድሜ ሊያቆሙ የሚችሉበት አጋጣሚ ሊኖር ይችላል። ሸርዓን ግን እስከዚህ እድሜ ድረስ ተብሎ ለመጨረሻነቱ ድካ የለውም። ለመጀመሪያነቱ ደግሞ ትንሹ 9 ነው። ከዛም እስከ 15 ዓመት እድሜ ድረስ ባለው ከተገኘ ያው ሐይድ ይባላል ነው። ثالثا ሶስተኛው لونه ከለሩን በተመለከተ የወር አበባ ምን ይመስላል ቢባል يشترط መስፈርት ይደረጋል في دم الحيض በወር አበባ ደም أن يكون ሊሆን على لون من ألوان الدم الآتية ከሚከተሉት የደም ከለሮች መካከል አንዱን ይዞ ሊመጣ ይገባል። ከዚህ color ውጭ ከሆነ አሁንም የወር አበባ ሳይሆን ሌላ ደም ነው ሊባል የሚሰኘው። واحد አንደኛው السواد ደሙ የወር አበባ ደም ጥቁር ሊሆን ይችላል። ለምን? لحديث فاطمة بنت أبي حبيش ፋጢማ ቢንት አቡ ሑበይሽ ምን አሉ? أنها كانت تستحاض የበሽታ ደም ነበረባት። فقال አሏት لها النبي صلى الله عليه وسلم ለዚች ለፋጢማ ቢንት አቢ ሑበይሽ አሏት በጠየቀችው መሰረት إذا كان دم الحيضة የወር አበባ ደም በሆነ ጊዜ فإنه أسود ጥቁር ነው አሏት። يعرف ይታወቃል፣ ጥቁር ነው። يعرف لدى النساء ሴቶች ጋር ይታወቃል፣ የሚለየው ነገር አለ አሉ። ወይም ደግሞ አረፍ አለው፣ ሽታ አለው፣ የተለየ የሆነ ሴቶች የወር አበባ መሆኑን የሚያውቁበት አረፋ ሽታ አለው ማለትም በሁለቱም ተፈስሯል። ለዚህ فإذا كان كذلك እንዲህ በሆነ ጊዜ ደሙ በጠቆረና እናንተ በምትለዩበት መልኩ በመጣ ጊዜ فأمسكي عن الصلاة ከሰላት ተከልከይ። فإذا كان الآخر ሌላ በሆነ ጊዜ فتوضئي ውዱእ አድርጊ وصلي ስገጂ فإنما هو እሱማ عرق የበሽታ ደም ነውና መስገድ ትችያለሽ አሏት ነው። ስለዚህ እዚህ ሐዲስ ላይ የምንረዳው ደም አሚን የወር አበባ ደም ጥቁር ሆኖ ሊመጣ ይችላል ነው። رواه أبو داود والنسائي وابن حبان والدارقطني وقال ዳረቁጥኒ ያሉ رواته كلهم ثقة ይህን ሐዲስ ثقات ይህን ሐዲት የዘገቡት ሁሉም ዘጋቢዎች ተአማኝ ናቸው። ورواه الحاكم ኢማም ሐኪም ደግሞ ዘግበውታል። وقال አሉ على شرط مسلم በሙስሊም ሩዋቶችን የመመልመል መስፈርት ላይ ተመስርቶ ተዘግቧል ሐዲሱ ብለው ሪጃሎቹን ከሪጃል ሰሒህ ሙስሊም አድርገውታል ነው። ሁለተኛው color الحمرة ቀይ ነው። ቀይ እንግዲህ ምንም ደሊል አያስፈልገውም። لأنها أصل لون الدم የደም የከለሮች መሰረቱ ቀይ ስለሆነ ለዚህ ቀይ ከሆነ ያው መሰረቱን ይዞ መጥቷል ሊባል ይችላል ነው። ለዚህ የሐይድ ደም ቀይም ሊሆን ይችላል ነው። ጂም ሶስተኛ الصفرة ዳልቻ ሊሆን ይችላል። وهي ماء تراه المرأة ሴቷ የምታየው የሆነ ደም ፈሳሽ ነው። كالصديد እዥን ይመስል يعلوه اصفرار መደለች በዛ ብሎ የሚወጣበት የሆነ ነገር ነው ይሄ ሱፍራ የሚባለው። ይሄም ተገኝቷልና ነው በተለያየ አጋጣሚ። ዳል ሌላኛውና አራተኛው የሐይድ color الكدرة መደፍረስ ነው። ደፍረስ ያለ አይነት color ሊኖረው ይችላል። وهي التوسط ይሄ ኩድራ ያልነው التوسط መካከል ላይ ያለ ነው። بين لون البياض በቀይ color እና والسواد በጥቁር መካከል ያለ ኩድራ ይባላል። كالماء الوسخ እንደ ቆሻሻ ውሃ፣ ይሄ አሁን የጎርፍ ውሃ አለ አይደለም? እሱ ይሄ የተንደፋረሰ ውሃ ልክ እንደዛ color ሆኖ ሊወጣ፣ በተለይ ሴቶች እየጨረሱ በሚመጡበት ጊዜ ሐይዳቸው ወደዚህ color ሊቀየር ይችላል። ይሄን እንግዲህ specially ሴቶች በደንብ ታውቁታላችሁ። لحديث علقمة بن أبي علقمة عن أمه مرجانة مولاة عائشة ከእናቱ ከሙርጃና ይዞ ሙርጃና ደግሞ የእሜቴ ዓኢሻ አገልጋይ ናቸው። رضي الله عنها قالت አለች كانت النساء ሴቶች ነበሩ يبعثن ይልኩ ነበር إلى عائشة ወደ ዓኢሻ ይልኩ ነበረ بالدرجة በሆነ እቃ አድርገው፣ ድርጃ የምትባል እቃ አለች። በዛች እቃ አድርገው ይልኩ ነበረ። እቺ ድርጃ ማለት like ምንድነው ሴቶች ይሄ አድሩስ ምናምን የሚይዙበት አይነት እቃ ማለት ነው። Or ይሄ ስኳር ምናምን የሚቀመጥበት በዛች መልኩ አድርገው فيها الكرسف ጥጥ አድርገው እዛች እቃ ላይ ይልኩ ነበረ። ወደማ ወደ እመቴ አይሻ ጋር فيه الصفرة من دم الحيض ከወር አበባ ደም አስነክተው ያንን ወደ እሜቴ አይሻ ይልኩ ነበር። يسألنها عن الصلاة ስለ ሰላት ይጠይቋታል እና ያ ጥጡ ሱፍራ ሆኗል፣ ዳልቻ ሆኗል፣ የደምን ነክቶ ማለት ነው። فتقول لهن ለነሱ ትላቸዋለች لا تعجلن አትቻኮሉ ገና ናችሁ ትላለች። حتى ترين القصة البيضاء ጥጡ ነጭ ሆኖ እስከምታዩ ድረስ፣ ይሄ ብልታችሁ ስታስነኩት ያፈሳሹ ምንም አይነት color ኡን የጥጡን color እስካልቀየረው ነጭ ሆኖ እስካልወጣ ድረስ አትቻኮሉ ገና ናችሁ ትላቸው ነበረ። رواه مالك ኢማሙ ማሊክ ዘግበውታል። ومحمد بن الحسن وعلقه البخاري ቡኻሪ ደግሞ ተዕሊቅ አድርገው ዘግበውታል ነው። وإنما تكون الصفرة ዳልቻማ የምትሆነው والكدرة እንዲሁ ደፍረስ ያለ ውሃ የሚመስለው حيضا في أيام الحيض በወር አበባ የሚመጣበት ጊዜ ሲሆን ነው። وفي غيرها በሌላ ጊዜ ከሆነ لا تعتبر حيضا ሐይድ ተብሎ አይጠራም። Okay፣ ከደም የወር አበባ ከሚመጣበት ዑደት ውጭ ሆኖ ዳልቻን ወይንም ደግሞ ደፍረስ ያለ color ን ይዞ ቢመጣ ሐይድ ሳይሆን ሊባል የሚችለው ሌላ ስያሜ ነው ሊሰጠው የሚችለው። እሱን ወደፊት እናየዋል። لحديث أم عطية رضي الله عنها قالت كنا لا نعد الصفرة ሱፍራን ዳልቻ color ን አንቆጥረውም ነበር والكدرة ወይም ደፍረስ ያለውን بعد الطهر ከሐይድ ከጸዳም በኋላ شيئا ምንም ችግር አያመጣብንም ነበር፣ ሐይድ ነው ብለን አንቆጥረውም ነበረ ይላሉ። ይሄ እንግዲህ رواه أبو داود والبخاري ولم يذكر بعد الطهر بعد الطهر የሚለውን ሳያዋሱ ሳይጠቅሱ ቡኻሪም ዘግበውታል ነው። ስለዚህ በሌላ ቀን ከመጣ ኢስቲሓዳ የበሽታ ደም ነው ሊባል የሚችለው። رابعا አራተኛው مدته የሐይድ ጊዜውን በተመለከተ لا يتقدر أقل الحيض የሐይድ ትንሹ አንድ ቀን ነው፣ 2 ቀን ነው፣ 7 ቀን ነው ተብሎ ገደብ አይሰጠውም። ولا أكثره ብዙም እንደዚሁ አይታወቅም። ولم يأت في تقدير مدته ቀኑን በመወሰን ላይ ምንም ማስረጃ አልተገኘም። ما تقوم به الحجة ለደሊልነት የሚቆም ነገር አልተገኘም። ከዛ ውጭ ያው ብዙ ዑለማዎች ያሉት ነገር አለ። ትንሹ አንድ ቀን ያሉ አሉ፣ መካከለኛ ወይንም በአብዛኛው 6 ወይም 7 ቀን፣ ብዙ 15 ቀን ያሉ አሉ የሐይዱ። እንግዲህ ለዚህ ሁሉ ማብራሪያ ግን ground ከቁርአን ከሐዲስ ማስረጃ አላገኘንም ነው የሚሉት። ثم إن كانت لها عادة ለሷ ልምድ ካላት متقررة የተረጋገጠች تعمل عليها በሷ ትሰራለች ማለት። ሴት እንግዲህ በወር 3 ቀን ከሆነ የምታየው ይሄ ልምዱ ካላት ሁልጊዜ በ3 ቀን ነው የምትጠቀመው። 4 5 ቀን ቢሆን ያ እንደ በሽታ ደም ተደርጎ ይወሰዳል ነው። لحديث أم سلمة رضي الله عنها أنها استفتت رسول الله صلى الله عليه وسلم ረሱልን ፈትዋ ጠየቀች፣ ማብራሪያ ጠየቀች። في امرأة ስለ አንድ ሴት تهراق الدم ደም ስለሚፈሳት ሴት ጠየቀች። فقال አሏት ነብዩ عليه الصلاة والسلام لتنظر ትመልከት قدر الليالي والأيام የሌሊቶችንና የቀናቶችን ልክ ትመልከት። التي كانت ያቺ تحيضهن ሐይድ የምታይባቸውን ቀን ያክል ትመልከት። وقدرهن من الشهر ከወርም ያላቸውን ገደብ 2 ቀን 3 ቀን የሚለውን ገደብ ያን በደንብ አድርጋ calculation ኑን ትስራና فتدع الصلاة ሰላትን ታቁም ትተው ثم لتغتسل ከዛም ትታጠብ ولتستثفر ትሰር ብልቷን ማለት ነው ደም ስለሚወጣት ከዛ በኋላ ثم تصلي ከዛ ትስገድ ነው። ደሙ ሌላው ሰውነቷን ልብሷ ምናምን እንዳይነካው ግን ሞዴስ ነገር ትጠቀምና ከዛ ትስገድ ነው። رواه الخمسة إلا الترمذي وإن لم تكن لها ለሷስ ባይኖራት عادة ልምድ ባይኖራት متقررة የተረጋገጠ ልምድ ባይኖራት ترجع إلى القرائن ወዳቻዎቿ ትመለስና المستفادة من الدم የደም ደም የወር አበባ ደም ያለባቸው የሷ ቢጤዎች ጋር የነሱን ቀን calculate አድርጋ በእነሱ ቀን ትጠቀማለች ነው። لحديث فاطمة بنت أبي حبيش المتقدم ያለፈው ሐዲስ ስላለ ነው። وفيه قول النبي صلى الله عليه وسلم የነብዩ ንግግር በዛ ሐዲስ ውስጥ ተካቷል። إذا كان دم الحيض የሐይድ ደም የሆነ ጊዜ فإنه أسود يعرف ብለዋል። ጥቁር ነው ሴቶች ያውቁታል ብለው ተናግረዋል። ስለዚህ በሌሎች ሴቶች ልምድ መሰረት ትሄዳለች። የሷ የራሷ ልምድ ከላት የራሷ ልምድ ካላት ግን የሌሎችን ልምድ አትካፈልም፣ የሷ በቂ ስለሚሆን። فدل الحديث ይህ ሐዲስ አመላክቷል على أن دم الحيض የወር አበባ ደም መሆኑ متميز የተለየ መሆኑን عن غيره ከሌላው ደም የሚለይ መሆኑን ይሄ ሐዲስ ያሳያል። معروف የታወቀም ነው لدى النساء ሴቶች ጋር ይታወቃል። ይሄ የደም ሐይድ ነው፣ ይሄ አይደለም የበሽታ ነው የሚለው ነገር ይታወቃል ነው። خامسا አምስተኛ مدة الطهر የመጥራት ሙዳው ወይንም ጊዜው بين الحيضتين በሁለት የወር አበባዎች መካከል ያለው ጡሁር ጽዱ የሆነው ቀን ማለት ነው ምን ያክል ነው ቢባል اتفق العلماء ዑለማዎች ተጋጥመውበታል على أنه ለመሆኑ لا حد ድካ ላለመኖሩ لأكثر الطهر ለመጥራት ለብዙ ምንም አይነት ገደብ እንደሌለው ዑለማዎች ተስማምተዋል። المتخلل بين الحيضتين በሁለት የወር አበባዎች መካከል የሚገኘው ጡሁር ለመጨረሻነቱ ሐድ የለውም ብለዋል። ይሄ እንግዲህ አንድ ጊዜ ሐይድ አይታ አንድ ሴት እስከ እድሜዋ ፍጻሜ ድረስ ምንም ሐይድ ላታይ ትችላለች። ወይንም 2 10 ዓመት ሐይድ አይታ ከዛ በኋላ ምንም ላታይ ትችላለች። ለመጨረሻነቱ ገደብ የለውም ማለት ነው። واختلفوا ግን ተለያይተዋል። في أقله የጡሁሩ ትንሽ ምን ያክል ነው በሚለው ተለያይተዋል። فقدره بعضهم ከፊላቸው ልክ አውጥተውለታል። ب15 يوما 15 ቀን ነው ብለው ልክ አብጅተውለታል። እንግዲህ 15 ቀን ከሆነ 15 ቀን ሐይድ አይታ ማለት ነው። وذهب فريق ከፊሎቹ ደግሞ አቋማቸውን ይዘዋል። منهم ከነሱ إلى أنه 13 13 ነው ብለዋል። 13 ማለት ደግሞ ያው ከወሩ ያለውን 13 ስንቀንስ ያኛው የሐይድ መሆኑ ነው። والحق እውነታው ግን أنه ነገሩ لم يأت ያልተገኘ መሆኑ ነው። في تقدير أقله የሐይድ የጡህሩ ትንሹ ልኩ እንደማይታወቅ ነው። دليل ينهض للاحتجاج به በሱ ለመከራከር የማይበቃ ስለሆነ ደሊል የለውም ብለን ብናልፈው ነው የተሻለ የሚሆነው ይላሉ። ስለዚህ ሀይድ የምታይ ሴት ብዙ ልታይ ትችላለች፣ ትንሽም ልታይ ትችላለች። I mean ይሄ ጡህሩ ሊበዛም ሊያንስም ይችላል። ይሄን ያክል ነው ብለን በዑርፍ የተያዘው ይሻላል እንጂ ከሐዲስም ሆነ ከቁርአን ደሊል አላገኘንለትም ይላሉ። فلله الحمد። የቀጣዩን በሌላ record እመለሳለሁ።